ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬም በጣም ቀለል ያለች ቪዲዮ ይዤላችሁ መጥቻለሁ። ለምሳ ወይም ደግሞ ለመክሰስ ልንጠቀመው የምንችለው አይነት ነው። ሁላችንም አትክልትን መጠቀም እንወዳለን። አትክልት መመገብ ያው ጤንነት እንዲሰማን ያደርገናል። ክብደት ለመቀነስ ብለን ብቻ ሳይሆን ክብደታችን ባለበትም እንዲቆይ ለማድረግ እንዲሁም ደግሞ ጤንነት እንዲሰማን ያው አትክልትን ሁላችንም እንጠቀማለን። እኔ ዛሬ እቤት ውስጥ ያሉኝን አትክልቶች ተጠቅሜ ነው አሁን ያያችሁትን አይነት ምግብ ያዘጋጀሁትኝ። እዚህ ጋር color የሆኑ bell peppers አለኝ። ቀይ ሽንኩርት ትንሽ ያስፈልገኛል እና ዝኩኒ እጨምራለሁ። እናንተ ሌሎች አትክልቶችን ተጠቅማችሁ መስራት ትችላላችሁ። አቮካዶም አድርገን መስራት እንችላለን። ስጋ ነገር መጠቀም ካልቻለን፣ ስጋ ነገር መጠቀም ከቻለን ደግሞ የትኛውንም አይነት ስጋ፣ የዶሮ ስጋም ቢሆን ወይ ደግሞ beef መጠቀም እንችላለን። በጣም የሚወደድ፣ የሚጣፍጥ፣ ለመስራት ደግሞ በጣም ቀላል የሆነ ነገር ነው ማለት ነው። እኔ እንደዚህ ከትፌ ጨርሻለሁኝ። አሁን ቀጥዬ መጥበሻውን በደንብ ነው የማግለው። ምክንያቱም አትክልቱ ውሃ ነገር እንዲኖረው አልፈልግም። እናንተ grilled ማድረጊያ የስጋ ካላችሁ እዛ ላይ ማድረግ ትችላላችሁ። እኔ ግን መጥበሻ ነው እዚህ ጋር የምጠቀመው። በደንብ አግየዋለሁኝ ውሃ ነገር እንዳይኖር። ሽንኩርታችንን እንደዚህ ትንሽ እናበስላለን በመጀመሪያ። ቀጥለን ቃሪያዎቹን እንጨምራለን። ብዙ አናቆየውም። መጥበሻውን በጣም የጋለ ስለሆነ ትንሽ ነው እሳት የምናስነካው። አሁን ቀጥዬ ዝኩኒውን እጨምራለሁ። እንዳልኳችሁ እናንተ ሌሎች አትክልቶች ካሏችሁ ሁሉንም ጨማምራችሁ ትንሽ እሳት አስነክቶ ማውጣት ነው። አንዳንድ ጊዜ በጣም ቀለል ያሉ ምግቦችን መጠቀም እንፈልጋለን። ግን ለዛ እንደ ጥሩ አማራጭ እንግዲህ የሚወሰደው አትክልትን መብላት ነው። አትክልት በጣም አሪፍ ነገር ነው። አንዳንድ ጊዜ ከስራ late ሆነን እንወጣና ቤት ስንደርስ ምግብ ለመብላት በቂ ጊዜ ላይኖር ይችላል፣ ወይ የምንተኛበት ሰዓት ይደርሳል። እንደዛ አይነት schedule ላላችሁ ሰዎች በጣም አሪፍ ነው፣ ትወዱታላችሁ። እዚህ ጋር ጨው ጨምራለሁ የምፈልገውን ያህል። ትንሽ black pepper ያስፈልገኛል። Black pepper እጨምራለሁ። ቀጥዬ የነጭ ሽንኩርት powder እንደዚህ በትንሹ እጨምራለሁኝ። እናንተ ሌላ የምትወዱት spicy ነገር ካለ መጨመር ትችላላችሁ። እኔ እነዚህን ብቻ ነው የምጠቀመው ዛሬ። እንደዚህ ቆንጆ አድርገን በደረቁ ካበሰልነው ይበቃዋል።
ቀጥዬ ደግሞ እሳት የማይነካቸውን ለ salad የምንጠቀማቸውን የትኛውም አይነት ቅጠሎች ነገር ካሏችሁ cucumber ወይ ደግሞ አቮካዶ እንደዚህ radish ም መጠቀም እንችላለን። አትክልቱን የምንጠቀልልበት እዚህ ጋር pita bread አለኝ። አትክልቱን እንደዚህ ቀጥታ ያዘጋጀነው ቂጣው ላይ እናደርገዋለን። አትክልቱን ብቻውን ብንጠቀም ሊሰለቸን ስለሚችል እንደዚህ በ pita bread ብንጠቀልለው ብዙ carb ስለማይኖረው አሪፍ ይሆንልናል። አሁን ከላይ እንደዚህ የምፈልጋቸውን የ salad ቅጠሎች እንደዚህ ከላይ አድርጋለሁ። እዚህ ጋር ለ salad የምናዘጋጀው አይነት dressing ነው ያዘጋጀሁት። በ mustard እና በ olive oil እና የሎሚ ጁስ እና ትንሽ ጨው አድርጌ ነው ያዘጋጀሁትኝ። እናንተም በምትፈልጉት አይነት እንደምትወዱት አድርጋችሁ dressing ሰርታችሁ ሳናበዛ ነው በትንሹ ከላይ ማድረግ ያለብን። በኋላ ላይ ቂጣውን ሊያርስብን ስለሚችል እኔ እንደዚህ ሁለት ቦታ ነው የማጥፈው። እናንተ ግን ስራ ቦታ ይዛችሁ የምትሄዱት አይነት ከሆነ መጠቅለል እንችላለን። እኔ ግን እቤት ውስጥ ልጠቀመው ስለሆነ ሁለት ቦታ ብቻ ነው እንደዚህ ያጠፍኩት። የሞቀ መጥበሻ ላይ ትንሽ የገበታ ቂቤ እንደዚህ አድርጋለሁኝ። ቀጥለን ቂጣውን እዚህ መጥበሻ ላይ አድርገን የምንፈልገው አይነት color እስከሚይዝ ድረስ brown እንዲሆንልን ማድረግ ነው። እንደዚህ ደግመን መጥበሻ ላይ ስናደርገው አትክልቱ ምንም እሳት አይነካውም። እኛ ትንሽ ቂጣው ደረቅ እስከሚልልን ብቻ ነው መጥበሻው ላይ የምናቆየው። ይሄ ከ salad የጨመርናቸው color ኣቸው ምንም ሳይቀየር ነው የሚወጣው። አሁን በአንዱ በኩል በቅቶታል፣ በሌላ በኩል ደግሞ እንገለብጠዋለን። እንደዚህ የሚያምር አይነት color ነው የሚይዘው። በሌላኛው በኩሉም ቆንጆ ሆኖ የምፈልገው አይነት brown ሆኗል። እንደዚህ አድርገን እንጨርሳለን ማለት ነው። ይህንን ይመስላል። ቀጥለን እንደምንፈልገው አይነት አድርገን መቁረጥ ነው። በሶስት ጎን አድርገን መቁረጥ እንችላለን። መጨረሻው እንግዲህ ይህንን ይመስላል። እንደምታዩት መጨረሻ ላይ የጨመርናቸው አትክልቶች still አረንጓዴ እንደሆኑ ነው ያሉት። በጣም ትወዱታላችሁ፣ ሞክሩት። በጣም ቀላል የሆነ healthy የማይከብድ፣ በተለይ አምሽተን ለምንመገብ ሰዎች ይህ ጥሩ አማራጭ ነው። ተጠቀሙት።
የዛሬ ቪዲዮያችን እንግዲህ ይህንን ይመስል ነበር። እስከ መጨረሻው አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። Bye።